በኢትዮጵያ የዲጂታል ትራንስፎርሜሽን ማዕከል ማቋቋም ማስጀመሪያ መርሃ ግብር በዛሬው ዕለት ተካሂዷል። እንግዲህ በመርሃ ግብሩ የተለያዩ ምሁራን፣ ጉዳዩ የሚመለከታቸው ማለት ነው፣ የኢኖቬሽንና ቴክኖሎጂ ሚኒስቴር ኃላፊዎች እንደዚሁም ደግሞ የዓለም አቀፉ የቴሌኮሙኒኬሽን ትብብር ኃላፊዎችና ተወካዮች ተገኝተዋል። በጣም በርካታ ሀሳቦች ተነስተዋል በዝግጅቱ ላይ። አሁን እንግዲህ የምንገኝበት 21ኛው ክፍለ ዘመን በጣም በርካታ የዓለማችን ኢኮኖሚዎች የሚንቀሳቀሱት የዲጂታል ቴክኖሎጂን በመጠቀም ነውና ከዚህ ጋር ተያይዞ ኢትዮጵያም የዲጂታል ቴክኖሎጂን በመጠቀም የተለያዩ ኢኮኖሚያዊ፣ ማህበራዊ እንደዚሁም ሁለንተናዊ ተጠቃሚነትን ማስፋት ይገባል በሚል ነው እንግዲህ የዛሬው መድረክ የተዘጋጀበት ዋና ዓላማ። ኢትዮጵያን በዲጂታል ቴክኖሎጂው ተጠቃሚ ከማድረግ አንጻር ምን አይነት ስራዎችን መስራት አለብን፣ የኢኖቬሽንና ቴክኖሎጂ ሚኒስትርስ ምን አይነት እንቅስቃሴዎችን ማድረግ አለበት የሚል ሀሳቦችን አንስተዋል። ዲጂታል ቴክኖሎጂ ዲጂታል ኢትዮጵያ 2025 የሚል ትልቅ እቅድ ተይዞ እየተንቀሳቀሰ በስራ ላይ መገባቱንም የኢኖቬሽንና ቴክኖሎጂ ሚኒስትር አስታውቋል። የሚኒስትሩ የዲጂታል ትራንስፎርሜሽን ፕሮግራም ኃላፊ የሆኑት ዶክተር አብዮት ባዩ ከተደራሽነት አንጻር ወደ 60% ለሚሆነው የገጠር አካባቢዎች በተለይም ደግሞ የአካል ጉዳተኛ የሆኑና ለሴቶች የዲጂታል ቴክኖሎጂውን በልዩ ተጠቃሚነት ተደራሽ ለማድረግ እቅድ ተይዞ ወደ ስራ መገባቱን አስታውቋል። ከዚህ በዘለለ ደግሞ በሀገራችን ወደ 13 ዩኒቨርሲቲዎች ላይ የ training center ከፍቶ ለመስራትም እንደታቀደ በመድረኩ ተነስቷል። 500 ሰልጣኞችን በየዓመቱ ለማፍራትም ታስቧል። ከነዚህ መካከል ደግሞ 50% የሚሆኑትን ሴቶችን ለማሰልጠንና ለማስመረቅ በተለይም በዚህ በዲጂታል ቴክኖሎጂ ማለት ነው እንደ እቅድ ተይዟል። እንግዲህ እንደ ድክመት የተነሳው ኢትዮጵያ በጣም በርካታ የሆኑ ወጣት ዜጎችን ያሏት፣ በጣም ወደ 70% የሚሆኑ የኢትዮጵያ ዜጎች ወጣቶች እንደሆኑ ይነገራልና ኢትዮጵያውያን ወጣቶች በስራ መሰማራት አለባቸው። አሁን ላይ ቀደም ሲል እንደጠቀስኩት ዓለማችን በዲጂታል ቴክኖሎጂ የተለያዩ ስራዎችን እየሰራች ቢዝነሶች እየተንቀሳቀሱ ወጣቶች ተጠቃሚ እየሆኑ ነውና ስራ እንዲያገኝ በዲጂታል ቴክኖሎጂው ተጠቃሚ እንዲሆንም ይህ አዲሱ የዲጂታል ትራንስፎርሜሽን እቅድ ትልቅ እቅድ እንዳለውም እንግዲህ በመድረኩ ተገልጿል። አሁን ላይ ከመድረኩ ተሳታፊዎች ጥያቄዎች እየተነሱ ነው። በተለይ ከተደራሽነት አንጻር የዲጂታል ትራንስፎርሜሽን ወይም የዲጂታል ቴክኖሎጂውን በኢትዮጵያ ለማዳረስ እንግዲህ አንዱ ኢንተርኔት አስፈላጊ ነውና የኢንተርኔት access ኡ እንዴት በቀላሉ ማግኘት ይቻላል? ሌላው ደግሞ ከቋንቋ አንጻር እኛ ኢትዮጵያውያን እንግዲህ እንደሚታወቀው በአማርኛ ነው የምንግባባው እና ይሄ የተዘጋጀው platform በእንግሊዝኛ ቋንቋ ነው የተዘጋጀው እና ይህንን ከማሻሻል አንጻርና እንደዚህ አይነት ክፍተቶችን ለመሙላት ምን አይነት ስራዎች እየተሰሩ ነው በሚለው የተለያዩ ከመድረኩ ተሳታፊዎች ጥያቄዎች ተነስተው ነበር። ከዚህ አንጻርም እነዚህን ጉዳዮች ለማሻሻል የሚኒስቴር መስሪያ ቤቱ አሁን ላይ ቅድመ ዝግጅቶችን እያደረገ እንደሆነ ጠቁመዋል። ምሁራን እንደዚሁም ደግሞ ሚዲያዎች የዲጂታል ቴክኖሎጂን በማስተዋወቅ ለወጣቱ ለተማሪዎች በማስተዋወቅ በመጀመሪያና በሁለተኛ ደረጃ ያሉ ትምህርት ቤት በየ high school ኦች የዲጂታል ቴክኖሎጂን ለማስፋፋት ተማሪዎችን ብቁ ለማድረግ ክህሎታቸውን ለማሳደግ ትምህርት ቤቶች፣ ዩኒቨርሲቲዎች ትልቅ ኃላፊነት እንዳለባቸው ተገልጿል። እንግዲህ እጅግ በርካታ ስራዎችን ለመስራት ኢትዮጵያ በተለይ በዲጂታል ትራንስፎርሜሽኑ አሁን ቅድመ ዝግጅቶችን እያደረገች እንዳለች ይሄ መድረክ ደግሞ ትልቁ ፈርቀዳጅ መክፈቻ እንደሆነም በመድረኩ ላይ ተነስቷል። አሁን ላይ ጥያቄዎች እየተነሱ ነው፣ ጥናቶችም ቀርበዋል። ተጨማሪ መረጃዎችን ወደ ኋላ ላይ በምሽቱ የዜና ክፍላችን እናደርሳለን። እጄ ላይ ያለው መረጃ ይህን ይመስላል።